ቢንያም target ኦቹ ላይ ያተኩርልኝ እስቲ። Target ኦቹ እንዴት ነው? እነዚህ እስር ቤት ታያላችሁ፣ እንዴት ታያላችሁ? መጀመሪያ ፈቃዱ እንዴት ነው የምታገኙት? ውስጥስ ገብታችሁ የተሟላ መረጃ ታገኛላችሁ ወይ? አንድ ሌሎችስ እንደዚህ አይነት የምትሄዱባቸው ቦታዎች፣ የምታተኩሩባቸው ቦታዎች፣ የትኩረት አቅጣጫዎቻችሁ ምንድን ናቸው?
ጥሩ። በዋነኛነት የሰብአዊ መብት ጥሰቶችን ለማጣራት ሁለት መንገዶችን ነው የምንከተለው። አንደኛው ክትትል የምንለው ነው። ሁለተኛ ደግሞ ማጣራት። ክትትል የምንለው የትኛውን ነው? በየጊዜው በየአካባቢዎቹ ባሉት ጽህፈት ቤቶቻችን አባሎቻችን እንዲሁም በኮሚቴ ደረጃ ባዋቀርናቸው አባሎቻችንም ጭምር በየአካባቢያቸው የሚደረጉ ወይም የሚከሰቱ የሰብአዊ መብት ጥሰቶችን በተመለከተ ሳምንታዊ ሪፖርት ያቀርቡልናል። ከዚህ ሳምንታዊ ሪፖርቶች ላይ በመነሳት ወይም በተለያዩ መንገዶች በምንከታተላቸው እና በምናገኛቸው መረጃዎች ላይ በመነሳት የመስክ ምርመራ እናደርጋለን። እነዚህ መስክ ምርመራ የምናደርጋባቸው ቦታዎች የተመረጡ እና ተጨማሪ መረጃዎች ያስፈልጉናል፣ ተጎጂዎቹንም በአካል ሄደን መርማሪዎቻችን በአካል ሄደው ማግኘት ይኖርባቸዋል የምንላቸው ቦታዎች ላይ ነው የምንልካቸው። በእርግጥ ይሄ በመስክ እየሄዱ ማጣራቱ በተደጋጋሚ እንደታየው ለባለሙያዎቻችን፣ በተለይ ወደ መስክ ለምናሰማራቸው ባለሙያዎቻችን ብዙ ጊዜ ጫና የሚፈጥርባቸው፣ ጫና ማለት በተለይ ከጸጥታና ከደህንነት አኳያ በተደጋጋሚ ጥቃት ላይ የሚወድቁበት ሁኔታ ነው ያለው። ይሁንም እንጂ ይሄ እያለም ቢሆን አስፈላጊ በሆኑ ቦታዎች በሙሉ ተጨማሪ መረጃዎችን በሚያስፈልጉን ጥሰቶች በተከሰቱባቸው ቦታዎች በሙሉ የምርመራ ሰራተኞቻችንን እየላክን ጥቃት የደረሰባቸውን አካላት እናነጋግራለን። የአይን ምስክሮችን፣ ቤተሰቦችን፣ ጥቃት ፈጽሟል የተባለውንም አካል አቅም በፈቀደ መጠን በሙሉ ለማግኘት እንሞክራለን።
ለምሳሌ እነዚህ ጥቃት ፈጻሚው በፖሊስ አካል ስር ቢሆን እንዴት ነው የምትገቡት?
መጀመሪያ ብዙ ጊዜ ከጥቃቱ ሰለባ ከሆኑ ተበዳዮች፣ የግል ተበዳዮች የደረሰባቸውን መረጃዎችን እንሰበስባለን። እሱ ይሄን ድርጊት ፈጽሟል የሚባለውን የሚያመለክተን ከሆነ ወይም ደግሞ ለሌሎች ተጨማሪ መረጃዎች የሚያስፈልጉን ከሆነ ይሄን ድርጊት ፈጽሟል ለተባለው ወይም ደግሞ ለአካባቢው በሚያስተዳድረው በስልጣን እርከን ላይ ከፍ ወዳለው ወይም ወደሚመለከተው የመንግስት አካል በመሄድ ሌሎች መረጃዎችንም እንጠይቃለን። በዚህ መልክ ከመስክ የምናገኛቸውን መረጃዎች balance አድርገን የተጣራ መሆኑን እናረጋግጣለን። ከዚህ በኋላ ወደ ጽህፈት ቤት ከተመለሰ በኋላም እንደተባለው በቡድን በመሆን የምርመራ ቡድኑ አንድ ላይ በመሆን የተሰበሰቡትን መረጃዎች በቂ መረጃ መሰባሰባቸውን፣ ማስረጃዎቹ መሟላታቸውን፣ ይሄ ነገር ወንጀል ነው ወይስ የሰብአዊ መብት ጥሰት ነው የሚለውንም እንለያለን።
ወንጀል ነው ስል ተራ ወንጀል ነው ወይ?
ተራ ወንጀል ነው ወይንስ በሰብአዊ መብት ጥሰት ነው የሚለውን ሁለቱን እንለያለን። ይህንን ለማድረግ በዚህ አቶ አማህ እንደገለጸው ለረዥም ዓመታት ከፍተኛ ልምድ ያላቸው ተደጋጋሚ የሀገር ውስጥና የውጭ ስልጠናዎችን የወሰዱ ባለሙያዎቻችንን እንዲሁም በአመራር ላይ ያሉንን የህግ ባለሙያዎችን ሁሉ እናሳትፍበታለን በተለያየ ደረጃ። ይህን ሁሉ ካለፈ በኋላ ነው ወደ መግለጫነት የሚወጣው። ከነዚህ በተጨማሪ ደግሞ እንደተባለው የፍርድ ቤት ክትትልም እናደርጋለን። እነዚህ የፍርድ ሂደት ክትትሎችን የምናደርገው የፍርድ ቤቶችን ገለልተኝነት፣ የታሳሪዎችን ወይም የተከሳሾችን የሰብአዊ መብት ሁኔታ አያያዝ ለማወቅ እንዲሁም የፍርድ ሂደቱ ምን ያህል ሚዛናዊ ነው፣ ምን ያህል ሕጉን በተከተለ መንገድ እየሄደ ነው የሚለውን እሱንም በምርመራና በክትትል ውስጥ የምናደርጋቸው ሌላኛው ተግባር ነው። ሶስተኛው እና በተደጋጋሚ አስቸጋሪ ሆኖ ያገኘነው የማረሚያ ቤቶችን የመጎብኘት ነው። እነዚህ ማረሚያ ቤት ጉብኝቶች ልዩ ፈቃድ ያስፈልጋቸዋል። በተደጋጋሚ ሰመጉ እነዚህን ማረሚያ ቤቶች ለመጎብኘት ሲያቀርባቸው የነበሩ ጥያቄዎች ውድቅ ሲደረጉ ቆይተዋል። በቀደሙ ዓመታት በአንዳንድ አጋጣሚዎች ይህንን ማሳካት ችለን ወደ ማረሚያ ቤቶቹ ባለሙያዎቻችንን በማስገባት ምርመራ ያካሄድንባቸው አጋጣሚዎች ነበሩ። በተለይ ግን ከቅርብ ጊዜ ወዲህ ይህ ነገር ሰመጉ ያቀረባቸው ጥያቄዎች በተደጋጋሚ ውድቅ ሲደረጉ ቆይተው ነበር።
አሁን ከአንድ ወር በፊት ፍቃድ አግኝተን ወቅቱም የተወሰነ ድጋፍ አድርጓል። ለዚህ በእስር ቤቶች ውስጥ እየተፈጸሙ የቆዩትን የሰብአዊ መብት ጥሰቶች በተመለከተ ይፋ መውጣቱ እንዲሁም በአመራሮቹ ላይ ያለው ጫና ደግፎን ፈቃዱን አግኝተን አንድ ዙር ምርመራ ለማድረግ ችለናል። በተለያዩ በመረጥናቸው የሀገሪቱ ክልሎች በሚገኙ ማረሚያ ቤቶችና ፖሊስ ጣቢያዎችም ጭምር። ይሄ እንደ ስኬትና እንደ ለውጥ የምናየው ነው። በእርግጥ በቀደሙ ዓመታት እንደዚህ ሁሉ ነገሮች ተደብቀው ተዳፍነው በነበሩበት ሰመጉ የሚያገኛቸውን ትንንሽ በማረሚያ ቤቶች የሚፈጸሙ ጥሰቶችን ሁሉ ይፋ በሚያደርግበት ጊዜ በስፋት እንዳናደርገው ክልከላ ሆኖብን ቆይቷል። አሁን ያለው የተወሰኑ በፊት ከነበሩ ከምናገኛቸው የነበሩ የተለወጡ ነገሮች እንዳሉ ምልክት የሚያሳይ ነው።
አንድ ነገር እንዲሄዱልኝ የምፈልግበት ቦታ አለ። ሪፖርት ታቀርባላችሁ ለመንግስት፣ ከዛም አልፋችሁ ለዓለም አቀፍ፣ ምክንያቱም ቅድም ሰብአዊ መብት ጉዳይ ስለሆነ ዓለም አቀፍ ጉዳይ ይመለከተዋል። ዓለም አቀፍ ድርጅቶች ታቀርባላችሁ። ምንድን ነው ግብረ መልሱ ከነዛ አካባቢ? ተጽዕኖ እንዲያደርጉት ስለምትፈልጉ ነው ይህን የምታደርጉት። ምንድን ነው? ምን አገኛችሁ?
መግለጫዎቻችንን ብናይ ሁልጊዜም የመግለጫዎቻችን የመጨረሻዎቹ ሁለትና ሶስት ገጾች ይህ ሪፖርት የሚላክባቸው አድራሻዎችን የሚያሳዩ ናቸው። በመጀመሪያ የተወካዮች ምክር ቤትን፣ የጠቅላይ ሚኒስትሩን ጽህፈት ቤትን፣ የፕሬዝዳንት ጽህፈት ቤትን፣ የክልል መንግስታትን እነዚህን ነው። ቀደም ባሉ ጊዜዎች እንደ መግለጫዎቻችንን በፖስታ በማሸግ ለእነዚህ ተቋማት እንልክ ነበር። በተደጋጋሚ ያጋጥም የነበረው ችግር እነዚህ መግለጫዎች ፖስታቸው ሳይከፈት ተመላሽ ተደርጎ ይመለሱልን ነበር።
ደርሰው ይመለሳሉ።
ተመላሽ አዎ፣
በፖስታ ስርዓት መሰረት
በፖስታ ስራ ይደርሳል፣ ለምንልከው አድራሻ ላይ ይደርሳል።
ይደርሳል።
ነገር ግን አዎ
ታረጋግጣላችሁ መድረሱን፣ ስታምፕ አለው። ስለዚህ ተመልሶ ይመጣል።
ተመላሽ ተደርጎ ይመለሳል ሳይከፈት።
ይሄ አስገራሚ ነገር ነው።
ይሄ ነው ሲፈጸም የነበረው። አሁን በሁሉም ማድረስ በምንችለው መጠን በሙሉ በአካል በመሄድ ነው ሪፖርቶቻችንን በእጅ የምናስረክበው። ባለፉት ዓመታት እንደዚህ ነገሮችን ስናደርግ ነበር ለማድረስ ተደራሽነቱን ለማረጋገጥ።
ይሄ አሁን መንግስታት አካሎች ናቸው። ክልል መንግስት፣ ጠቅላይ ሚኒስትር ጽህፈት ቤት፣ ፕሬዚዳንት ጽህፈት ቤት፣ ፓርላማ፣ ፌዴሬሽን ምክር ቤት፣ እነዚህ ወደ ውጭ እንዴት ትልኳላችሁ? በፖስታ ቤት።
ውጭ የምናደርገው ከነዚህ በአካል ሪፖርቶቻችንን በፖስታና በአካል ከማድረስ በተጨማሪ website አለን። በድህረ ገጻችን ላይ እነዚህን ወቅታዊ ሪፖርቶቻችንን እናትማለን፣ እንጭናለን። በእርግጥ website ኣችንም በተደጋጋሚ ጥቃት ይደርስበት ነበረ፣ እንዲወርድ ይደረግ ነበረ፣ እንዳይሰራ ይደረግ ነበር። በሌሎች website ኦችም ላይ እንደሚደረገው ሁሉ በሰመጉም በተደጋጋሚ hack መደረግ፣ ተሰብሮ የመገባት ይደርሱበት ነበረ። አሁንም ግን እሱን እንደገና በማሻሻል አሁንም እየለጠፍናቸው ነው በድህረ ገጻችን ላይ። ከዛ በተጨማሪ የፌስቡክ account አለን። በዛም ተደራሽ ለማድረግ እንሞክራለን። ከነዚህ ሁሉ በተጨማሪ target ላደረግናቸው ለአባላቶቻችንም፣ ለሀገር ውስጥ መሰል ተቋማትም፣ ለግለሰቦችም፣ ለሚዲያም ጭምር እንዲሁም ለውጭ መንግስታት፣ ለመሰል ተቋማት ሀገር ውስጥ ላሉ፣ በአፍሪካ ደረጃ ላሉ፣ በዓለም አቀፍ ደረጃ ላሉም በኢሜይላቸው እናደርሳለን። በዚህ መልክ ነው ሪፖርታችንን ተደራሽ ለማድረግ የምንሞክረው።
እስቲ ከውጭ ለእነማን ትልካላችሁ?
ለተለያዩ መንግስታት ለአውሮፓ ህብረት እንልካለን፣ ለአፍሪካ ህብረት እንልካለን።
ይጥቀሷቸው ስማቸው።
በአገሪቱ ውስጥም ራሱ በዚህ ኢትዮጵያ ውስጥም ላሉ ለኤምባሲዎችም ጭምር በኢሜይል አድራሻቸው እንልካለን። መሰል ተቋማት በአፍሪካ ደረጃ ላሉት ለነ DefendDefenders እንልካለን። በአውሮፓ ላሉትም ለነ ሲቪከስ፣ ለአምነስቲ፣ ለነሱ ሁሉ እንልካለን። ለሁሉም ተደራሽ እንዲሆኑ እናደርገው። ምክንያቱም እነዚህ መግለጫዎች ምንም እንኳን በቀዳሚነት የግዴታው ቀዳሚ ግዴታ በተጣለበት መንግስት ላይ እንዲደርሱ ብናደርግም ከዛም በተጨማሪ ግን እየደረሱ ያሉትን ጥሰቶች በተመለከተ በተለያዩ አስፈላጊ የሆኑ ጫናዎች በሙሉ እንዲፈጠር ለሁሉም accessible መሆን አለበት። እነዚህ ሪፖርቶቻችን ግልጽ ናቸው። ለ public ኩ ለሰፊው ሕዝብ የሚበተኑ ናቸው። ስለዚህ በተደራሽ ለማድረግ በቻልነው መጠን በሙሉ እናደርሰዋለን።
እኔ አሁን እዚህ ላይ እንደው በእናንተ አማካይነት ህዝብ ዓለም አቀፍ ድርጅቶችን፣ ሰብአዊ መብት ድርጅቶችን እንዲገመግም ፈልጋለሁ። ምን አደረጉ? ምንድን ነው የሰሩት? እስቲ አቶ አማ ከዚህ ይሄ ሁሉ መከራ ታይቶ ይጻፋል። ፖስታው ሄዶ እንዳለ ሳይከፈት መመለስና ፖስታውን ተቀብሎ አንብቦ ዝም ማለት ለእኔ አንድ ናቸው ሁለቱ። ምን እያደረጉ ነው? እነ አምነስቲ እነ Human Rights Watch ምንድን ነው ያደረጉት?
እንግዲህ ምንድነው ዞሮ ዞሮ እንደ አንድ የሲቪል ማህበር የእኛ ድርጅት ተልእኮ ሪፖርቶቹን ማድረስ አንድ ነው። ምናልባት የክትትል ጉዳይ ከአቅምም ከተለያዩ ጉዳዮች ላይ እዛ ላይ ብዙ ጠንክረን አልሰራንም።
አቅምም ላይኖራቸው
ላይኖር ይችላል። ሁለተኛ እንግዲህ ያ ከደረሰ በኋላ መንግስት ሊሰራው የሚገባውን ስራ በብዙ መስዋዕትነት ከተሰራ በኋላ መንግስት ይሄ መረጃ ሲደርሰው አዎንታዊነት ተቀብሎ እርምት ማድረግ ትልቁ የመንግስት ኃላፊነት ነበረ። ቅድም አቶ ቢንያም እንዳለው በተለይ ይሄ ሳይከፈት የሚመለሰው በአብዛኛው አገር ውስጥ ካሉ መንግስታዊ ተቋማት ውስጥ ነው። አንዳንድ ቦታ ላይ ይደርሳል፣ እንደሚደርስ እናውቃለን። እንደው የሰብአዊ መብት ጉባኤ ያመጣው ሪፖርት ነው፣ የሰብአዊ መብት ጉባኤ finding ነው ብለው በአደባባይ በማንሳት እንደተጠቀሙበት ባይገልጹም አንዳንድ የመንግስት ተቋማት ላይ እንደሚጠቀሙበት እንገምታለን፣ መረጃው አለን። በአንድ ወቅት እንደውም ፕሬዚዳንቱ ጽህፈት ቤት ይመስለኛል ተልኮ ግን በሚዲያ ላይ እኛ ወጥተን እንደዚህ አይነት ልክ አሁን እንደምናደርገው ሪፖርቶቻችን ለፕሬዚዳንት ጽህፈት ቤት ጭምር እናደርሳለን ሲባል ደብዳቤ ተልኮ እንዴት ሳታደርሱ አደረስን ብላችሁ መግለጫ ትሰጣላችሁ የሚል ሁሉ ደርሶናል። ስለዚህ ይሄ የሚያሳየን ነገር አለ፣ ይፈለጋል። የኛ ሪፖርት ግን እንግዲህ ይሄ በግለሰብ ደረጃ ቢሆን የእልህ ወይ እንደዚህ ጉዳይ ብለን እንወስደዋለን። መንግስት ግን በዛ ደረጃ ወርዶ recognize አለማድረጉ ያሳዝነናል።
ክብር ላለመስጠት
ግን አንዳንድ ቦታ ላይ አገልግሎት ላይ እንደሚውል እናስባለን። ወደ ውጭ ተቋማትን በተመለከተ አንዱ ችግር ያለው ያው በአብዛኛው ሪፖርታችን የምናዘጋጀው በአማርኛ ቋንቋ ነው። በጣም important የሆኑትን በእንግሊዝኛ ለመተርጎም እንሞክራለን። እንደዛም ሆኖ ግን የዓለም አቀፍ መንግስታት፣ የውጭ መንግስታት፣ ዓለም አቀፍ የሰብአዊ መብት ተቋማት ሪፖርቶቻችንን በጣም በጉጉት ነው የሚጠበቁት። የአሜሪካው State Department በየዓመቱ የዓለም የሰብአዊ መብት መግለጫ ሲያወጣ በተለይ በኢትዮጵያ ላይ በየዓመቱ የሚያወጣው የሰብአዊ መብት ግምገማ ውጤት 50 እና 60% መረጃ ከሰመጉ ስሙን ጠቅሶ የኢትዮጵያ ሰብአዊ መብቶች ጉባኤ የሰመጉን መረጃ ነው የሚጠቀመው። እንግዲህ እነዚህ ዓለም አቀፍ የውጭ ሀገር መንግስታትና ተቋማት ደግሞ ከመንግስት ጋር የራሳቸው engagement መንገድ አላቸው የሚገናኙበት እና ብዙ ጊዜ የሚነግሩን ከመንግስት ጋር በሚያደርጉት ግንኙነት ከዲሞክራሲ፣ ከሰብአዊ መብት፣ ከህግ የበላይነት ጋር በሚያደርጉት ግንኙነት እንደ ትልቅ መሳሪያ የሚጠቀሙት የእኛን ሪፖርት ነው። እንግዲህ ይሄ በሁለቱ መካከል በሚኖረው engagement የዚህ የእኛ መረጃ እዛ ጥቅም ይውላል። ከዛ በኋላ መንግስት ምን ያህል እርምጃ ወሰደ እሱ እንደ ህዝብ የምናየው የምንፈርደው ነው የሚሆነው።
ጫናው ምን ያህል ነው?
አዎ
ጫናው መንግስት ላይ እነዛ የሚያሳድሩት እናንተ ምን ያህል ታውቃላችሁ?
ጫና ይሄን በደንብ በትክክል እናውቃለን። እንዳልኩት እንጠየቃለን። ስናዘገይ ራሱ ሪፖርቶችን ቶሎ እንድንልክ ቶሎ እንድንጨርስ እንጠየቃለን።
ላኩ ትባላላችሁ። ምንድነው አቶ አማ State Department በየጊዜው የሚያደርገው ስብሰባ አለ፣ እንደ hearing ነገር አላቸው፣ ያወያያሉ። ይሄን አሁን እንሰማለን። አምነስቲ ምን ይሰራል? Human Rights Watch ምን ያደርጋል? እነሱም ሪፖርት የሚያቀርቡበት ክፍል ያለ ይመስለኛል። ጫና እንዲደረግ ምንድን ነው እስከ ምን ደረጃ ድረስ ይሄዳሉ?
እንግዲህ ቀደም ጊዜ ባሉት በተለይ እነ ፕሮፌሰር መስፍን ይሄን ድርጅት ሲመሩ በነበረበት ጊዜ እነ ፕሮፌሰር መስፍን ራሳቸው አሁን በተገለጹት መድረኮች ላይ እየተገኙ ምስክርነታቸውን የሚሰጡበት አጋጣሚ ነበረ። ያ ባልተቻለበት፣ ያ መንገድ ሙሉ በሙሉ ዝግ በሆነበት ጊዜ ደግሞ አሁን እንደተገለጸው እነዚህ ዓለም አቀፍ የታወቁ የዓለም አቀፍ የሰብአዊ መብት ድርጅቶች እንደነ አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች የመሳሰሉ ድርጅት የሰመጉን መረጃ ይዘው ስለ ሰመጉ ላይ ሰመጉ ራሱ ሰለባ የነበረ ድርጅት ነው። ከፍተኛ የሆነ የሰብአዊ መብት ጥሰት ሰለባ የሆነ ድርጅት ነው እና እዛ ላይ ድርጅት ላይ የሚደርሰውንም ጫና ጭምር በተባሉት የዓለም አቀፍ የሰብአዊ መብት መድረኮች ላይ፣ State Department ላይ ሁሉ መግለጫ የሚሰጡበት ሁኔታ ነበረ። እኛ ዞሮ ዞሮ እንግዲህ ምንድን ነው የምንለው፣ ይሄ እንግዲህ assessment ይጠይቃል። ይሄ ሁሉ የሰብአዊ መብት የሰመጉ በተከታታይ ሲሰራቸው የነበሩት ዛሬ ለደረስንበት ደረጃ የምንገምተው ትልቅ አስተዋጽኦ፣ የማይናቅ አስተዋጽኦ አድርጓል። ምናልባት በተጨባጭ ለዛሬ ለደረስንበት የለውጥ ሂደት የማን ምን ያህል percent አስተዋጽኦ አደረገ የሚለው ምናልባት በቀጣይ ባሉ ጊዜያት ጥናት የሚጠይቅ ነው። እንደ ሰመጉ ግን እኛ ይሄ በዚህ ላይ ትልቅ ትልቅ እምነት አለን።
ጥያቄ የለውም፣ ጥያቄ የለውም።
ሌላ እንግዲህ በተባበሩት መንግስታት የሰብአዊ መብት ኮሚሽን አገሮች በየ5 ዓመቱ የሚገመገሙበት ይሄ Universal Periodic Review የሚባል procedure አለ። እዛ ላይ ሰመጉ ሁሌ በንቃት ይሳተፋል። በተለይ ከ civil and political rights ጋር በተያያዘ በቂም መረጃ ያለው ልምዱም ያለው የኛ ድርጅት ስለሆነ እዛ ላይ civil societies፣ መንግስት የራሱን ሪፖርት ያቀርባል ስለ ሰብአዊ መብት ሁኔታው። Civil societies ደግሞ አማራጭ ሪፖርት፣ እውነተኛውን የሚያሳይ ሪፖርት ያቀርባል። እዛ ላይ ድርጅታችን በመሪነት ይሳተፋል። የድርጅታችን የምርመራ ውጤቶች እዛ ላይ ትልቅ ዋጋ አላቸው። አገር ውስጥ ስለ ሰብአዊ መብት በሚደረጉ ምርምሮች ላይም የሰብአዊ መብቶች ጉባኤ ሪፖርቶች ትልቅ የመረጃ ምንጭ ሆነው ሲያገለግሉ ቆይተዋል። ስለዚህ ድርጅቱ እና የድርጅቱ የስራ ውጤቶች በኢትዮጵያ የሰብአዊ መብት ትግል ላይ ትልቅ አዎንታዊ ተጽዕኖ ነበራቸው ብለን ነው እኛ የምናምነው።